ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ የዩቲዩብ ቻናል ቤተሰቦቼ እንዲሁም አዲስ ለመጀመሪያ ጊዜ ይህንን ቻናል እየተመለከታችሁ ያላችሁት ውድ የእግዚአብሔር ቤተሰቦች እንዴት ናችሁ? ክብር ሁሉ ለእግዚአብሔር ይሁን። ይህ አዚ የእግዚአብሔር ቃል ለሁሉም Word of God for All Tube ነው። የአምላካችን የእግዚአብሔር ጸጋና የጌታችንም የኢየሱስ ክርስቶስ ሰላም ለሁላችሁም ይብዛ ስል ፕሮግራሜን ጀምራለሁ። በእርግጠኝነት ጥሩ የእግዚአብሔርን ሀሳብ ታገኙበታላችሁ። ነህምያ ምዕራፍ 2ን አብረን እናያለን። በንጉሥ በአርጤክስስ በ20ኛው ዓመት በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ጠጁን አንስቼ ለንጉሱ ሰጠሁት ይላል ነህምያ። ቀድሞ ግን በፊቱ ያለ ሐዘን እኖር ነበረ። ንጉሱም ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ እያለ ነህምያ እዚህ ላይ ያለውን ነገር ይጀምራል ማለት ነው። እና ነህምያ የነበረበትን ስፍራ ስናይ ነህምያ በንጉስ ቤተ መንግስት ውስጥ ከንጉሱ ዙፋን ስር በቅርብ በንጉሱ ዙፋን ስር ንጉሱን የሚያገለግል እና በንጉሱ ቤት ደግሞ በታማኝነት ተሹሞ የሚያገለግል የንጉስ አገልጋይ ነው። በንጉስ ዙፋን ስር ሲቀመጥ ይህ ሰው ከሚለብሰው ጀምሮ ከሚበላው የተለያዩ ትዕዛዞችንና የተለያዩ ነገሮችን ከመፈጸም እንደገና ደግሞ በስሩ የተለያዩ የስልጣን ተዋረዶችን የሚያስተዳድርም ለንጉሱ ዙፋን የቀረበ የሆነ የወይን ጠጁ ምን ያህል ታማኝ እንደሆነ ለንጉሱ ራሱ የሚጠጣውን ነገር የሚበላውን ነገር ማቅረብ እስከሚችል ድረስ ለንጉሱ በጣም ቅርብ የሆነ በዙፋኑ ስር የነበረ በተመቻቸና በተደላደለ ስፍራ ላይ ያለ ሰው ነው ነህምያ። ነገር ግን ነህምያ በአንድ ወቅት ላይ ምን ገጠመው? ለንጉሱ እንደተለመደው ያንን የወይን ጠጅ ቀድቶ በሚያቀርብበት ሰዓት ላይ፣ ምክንያቱም ጠጁን አንስቼ ለንጉሱ ሰጠሁት ይላል። ቀድሞ ግን በፊቱ ያለ ሐዘን እኖር ነበር አለ። በዛን ወቅት ግን በዛችኛዋ ሰዓትና በዛችኛዋ ዕለት ላይ የነህምያ ፊት በቃ ከልቡ ሐዘን የተነሳ ወጥቶ ለንጉሱ እስከሚታይ ድረስ ፊቱ ላይ በጣም ከባድ ሐዘን ነበረ። እንግዲህ ይሄ በጣም የልብ ሐዘን ባይሆን ኖሮ ንጉሱ እንዴት በፊቴ ፊትን ፍክት አድርገህ አልጠበከኝም ወይም እንዴት እንዲና እንዲያ አላደረክልኝም ብሎ even በንጉሱ ፊት ሁሉ risk ውስጥ የሚጥለውና በህይወቱ ላይ ቀላል የማይባል ተጽዕኖን ሊያደርስበት ይችል ነበረ። ግን ያንን ሁሉ ከልቡ ሐዘን የተነሳ ሊሸፍነው አልቻለም። እውነተኛ የሆነ የልብ ሐዘን በነህምያ ፊት ላይ ይታይ ነበርና ንጉሱን ደግሞ ምን ብሎ ይጠይቀዋል ነህምያን? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም ብሎ ሲለው ነህምያ እዚህ ላይ በጣም ሲደናገጥ እናያለን። ምክንያቱም በንጉሱ ፊት ፈንዲሻ መስሎ ስቆ የሆነ በቃ ለንጉሱ አጎብድዶ አይነት ነገር ነው እንጂ መቅረብ ያለበት እንደዛ የራሱን ስሜት ማንጸባረቅና በዙፋኑ ፊት የራሱን ነገር ማሳየት አይፈቀድም። ወረድ ብለንም ክፍሉን እናያለን። ይህም የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ፣ እጅግም በብዙ አድርጌ ፈራሁኝ ይላል ነህምያ። ምክንያቱም በንጉሱ ፊት እንደዛ ፊትን ሐዘንተኛ ሆኖ መታየት ምንድን ነው ችግር ከኔ ጋር ያለህ ነገር ብሎ ንጉሱ ሊጠይቀውና ሕይወቱን በቅጽበት ወዳላሰበው አዘቅጦት ሊያስጥልበት እንደሚችል ስለሚያውቅ ነህምያ እጅጉን በብዙ ምን አልኩኝ ይላል፣ እጅጉን በብዙ አድርጌ ፈራሁኝ ይላል ነህምያ። ነህምያ ይሄ ነገር ፊቱን ያሳዘነው ነገር ምን እንደሆነ ታውቃላችሁ? በዛ በተመቻቸ ስፍራ ላይ ሆኖ የኢየሩሳሌም ቅጥር መፍረስ፣ የእግዚአብሔር ሕዝብ ቅጥሩ መፍረስ፣ የቤተ ክርስቲያን ቅጥር መፍረስ፣ የእግዚአብሔር ስራና የእግዚአብሔር ዓላማ በተለያዩ በነ ጦቢያው በነ ሰንበላጥ እንዲሁም ደግሞ በተለያዩ ምክንያቶች የእግዚአብሔር ቅጥር ሲበላሽ፣ የእግዚአብሔር ሀሳብ እንደ እግዚአብሔር ፍቃድ እንዳይሄድ የተለያዩ ተግዳሮቶች ሲፈጠሩ ሲያይ ነህምያ ያለበት ስፍራ ምንም ለስጋ የሚመች ለስጋ ምቹ የሆነ ከንጉስ ዙፋን ስር የተቀመጠ ቢሆንም ነገር ግን ለነህምያ ግን እጅጉን የእግዚአብሔር ቤት መፍረስ ጉዳይ የእግዚአብሔር የኢየሩሳሌም ቅጥር መፍረስ ጉዳይ ከምንም በላይ እሱን የሚያሳዝነውና እጅጉንም ልቡን ሀዘንተኛ የሚያደርግ ሀሳብ ነበር። ለእግዚአብሔር ካለው ትልቅ ቅንዓትና ትልቅ አክብሮት ከትልቅ ፍቅሩ የተነሳ ማለት ነው። እና እጅግም አድርጌ ፈራሁኝ ይላል ንጉሱን። ከዛም በኋላ ነህሚያ ያለውን ነገር ለንጉሱ ሊያስረዳ ወይም ደግሞ ሊናገር ሲነሳ በቀጣዩ ቁጥር ላይ ቁጥር 3 ላይ ያሳያል። ንጉሱንም ንጉሱ ሺህ ዓመት ይንገስ፣ የአባቶቼ መቃብር ያለባት ከተማ ተፈታታለችና ፈራርሳለች፣ ተፈታታለች፣ በቃ እንዳልነበረ ሆናለች። ዛሬስ የዘመናችን ቤተክርስቲያን ምን ትመስላለች? እና ተፈታታለችና ይልና በመቀጠል ደግሞ ምን ይላል? በሮቿም በእሳት ተቃጥለዋልና ፊቴ ስለምን አይዘን አልሁት ይላል ለንጉሱ። ንጉሱም ምን ትለምነኛለህ አለኝ። እኔ ወደ ሰማይ አምላክ ጸለይኩኝ። ንጉሱንም ንጉሱ ደስ ቢያሰኝህ ባሪያህ በፊት ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ቤት ወደ አባቶቼ መቃብር ከተማ ስደደኝ አልሁት ይላል። አያችሁ እዚህ ላይ ፈርቶም ቢሆን ይሄ የፈረሰን ይሄንን ቅንዓት የእግዚአብሔር ነገር በመበላሸቱ ምክንያት ውስጡ ላይ ቅንዓትና ሐዘን የፈጠረበትን ነገር ግን በፍርሃት ውስጥም ሆኖ ለንጉሱ ይነግረዋል። ቀጥሎ ያለውን ነገር ምን እንዲፈጠር እንኳን ባያቅም ንጉሱ ይስማማ በሀሳቡ አይስማማ በሀሳቡ የሚያውቀው ነገር እንኳን ባይኖር እሱ ግንኙነቱ ምንድን ነበር? ከእግዚአብሔር ጋር። ምክንያቱም ለንጉሱ ከመንገሩ በፊት በእግዚአብሔር ፊት እንደጸለየ ነህሚያ ከክፍሉ ማየት እንችላለን። ቀደም ብዬ ከነገርኳችሁ ክፍል ላይ ካነበብኩላችሁ ቃል ላይ ማለት ነው። እንደገና ከአምላኩ ፊት ከጸለየ በኋላ ደግሞ የአምላኩን ስራ ለመስራት ወደፊት ገፋ እንጂ ንጉሱን ለማስደሰት ወይም ደግሞ አድርባይ ለመሆን ንጉሱ ይነቅፈኝ ይሆን፣ ይሄ ያሰብኩት ሀሳብ እንደ ተራ ነገር አይቶ ያንቋሸኝ ይሆን፣ ከሰጠኝ position ዝቅ ያደርገኝ ይሆን፣ ወይም ደግሞ በህይወቴና በነፍሴ ላይ የሚመጣ የሆነ ቅጣት ይመጣብኝ ይሆን ብሎ ምንም አይነት ነገሮችን አላሰበም። ከላይ ግን ከፍ ብለን ስናየው ደንግጦና ፈርቶ እንደነበረ ሁሉ ያ ፊቱ ላይ የነበረውን የሀዘን ገጽታ ንጉሱ በማየቱ ደንግጦ እንደነበረ ከክፍሉ እያየን ነበር የመጣ ነው። እና ስለ ራሱ ነገር ምንም ጉዳዩ አልነበረም። የእሱ ጉዳይ የነበረው በሩቅ ያለችው የፈረሰችው የእግዚአብሔር ቅጥር የኢየሩሳሌም ከተማ ቅጥር መፍረሷ የእሱ ጉዳይ ነበር። የኪዳን ሕዝብ ጉዳይ ነበር የእሱ ጉዳይ የነበረው። እና ለንጉሱም ምንም አይነት ማመቻመች ውስጥ ሳይገባ ወይም ደግሞ ምንም አይነት ካለውበት position ያወርደኝ ይሆን የሚል የተለያዩ አይነት ነገሮችን ሳይፈራ በትክክል ጉዳዩ ስለሆነ ከሁሉ ነገር በላይ በልጦና ከብዶበት ከሚታየው ልቡ ካከበደው ወይም ደግሞ መዝገባችን ልባችን ባለበት ስፍራ አይደል መዝገባችን የሚገኘው። ነህሚያ ምንም የተደላደለ በንጉስ አቅራቢያ ላይ ቢሆንም የሚኖረው ልቡ ግን የት ነበር? የነህሚያ የእግዚአብሔር ሀሳብና የእግዚአብሔር ፍቃድ የእግዚአብሔር ቤት መሰራትና የእግዚአብሔር ክብር ጉዳይ ነበር ነህሚያን የሚያሳስበውና የሚያስቆጨው። እና ከዛም የተነሳ ያለውን ነገር እንኳን እላዩ ላይ ያለውን የሚደርስበትን ነገር ሳያስብ ቀጥታ ተናገረ። ምክንያቱም መዝገቡ የልቡ መዝገብ ያለበት የእግዚአብሔር ክብር ወይም ደግሞ የእግዚአብሔር ቅናት ጋር ስለነበረ ማለት ነው። እና እግዚአብሔርም ደግሞ ነህሚያ የእግዚአብሔርን ቤት ሊሰራ በተነሳ ሰዓት ላይ ተጀምሮ እስከሚያልቅ ሙሉ የነህሚያ ክፍሉን ስታዩት እኔ ከሰዓት አንጻር ሁሉንም ልዳስስላችሁ አልችልም። ግን በተለይ አማኞች፣ በተለይ ክርስቲያኖች፣ በተለይ ደግሞ የዘመኒቷን ቤተ ክርስቲያን ለመዋጀትና የዘመኗን ቤተ ክርስቲያን ለማስተካከል፣ ምክንያቱም በግልጽ እንደምናየው በግልጽ በእግዚአብሔር ፊት እንደምናየው በብዙ ስፍራ የእግዚአብሔር ቤት የፈረሰበት ስፍራ አለ። መሪዎች እንደ መሪ የማይሆኑበት ስፍራ፣ እረኞች እንደ እረኞች የማይሆኑበት ስፍራ፣ ምእመን እንደ ምእመን የማይሆንበት ስፍራ፣ ቤተ ክርስቲያን በብዙ ስፍራዋ የተበላሻሸና ቅጥሯ የፈራረሰበት ስፍራ እንዳለ በግልጽ የዘመናችንን ቤተክርስቲያን በማየት የምንረዳው ነገር ነው። እና በዛ ሁሉ መሀል ግን ነህሚያ ዋና ሀሳቡ የእግዚአብሔርን ሀሳብ ለመስራት ስለነበረ ፊት ለፊት የሚናገር ህይወቱን ሁሉ risk ላይ ጥሎ የሚናገር አያችሁ፣ እግዚአብሔር በእውነትና በትክክል ከሌላ ሀሳብ ሳይሆን፣ ካለማስተዋል ሳይሆን፣ እንደገና ደግሞ የራስን ጥቅም ከመፈለግ ሳይሆን በትክክለኛ ለእግዚአብሔር ስራ ሲያስነሳችሁ፣ በትክክል የእግዚአብሔርን ስራ ደግሞ ለመስራት የተለያየ risk ላይ ራሳችሁን በምትጥሉበት ሰዓት ላይ እግዚአብሔር ግን አይጥላችሁም። እግዚአብሔር ሕዝቡን ለማላገጫ አይጥልም። ምክንያቱም ከነህምያ ሕይወት ላይ የምናየው እግዚአብሔር ግን ቀኙን ሲሰጠው፣ በንጉሱ ፊት ሞገስ ሲሰጠው፣ even ለምን ትላላችሁ? ነህምያ በጣም ታማኝ ነው። በህይወቱ ታማኝ ነው። የእግዚአብሔር ነገር፣ ለእግዚአብሔር መኖር፣ ለእግዚአብሔር መገዛት፣ የእግዚአብሔር ጉዳይ ለሱ ቀላልና ቀልድ አይደለም። ባለበት ስፍራ የሚወሰን አይደለም። በንጉሱ ፊት የእግዚአብሔርን ስራ ለመስራት ነው ብሎ የሚያደርገውን ትግል እንኳን አልደበቀም፣ በግልጽ ነው የነገረው። ምክንያቱም በአሕዛብ ንጉሶች መሀል ስናይ መንፈሳዊ ነገር መናገር ወይም ደግሞ የእግዚአብሔርን ነገር መናገር ብዙም ክብር የማይሰጠው ስፍራ ሊሆን ይችላል፣ ወይም እንደ ኋላ ቀር የሚያስቆጥራችሁ ሊሆን ይችላል። አሁን አሁን በቤተ ክርስቲያን ውስጥም ራሱ ስንት አይነት ሽኩቻዎች ነው ያሉት፣ ስንት አይነት ነገሮች ነው ያሉት። አንዱ ሀሳቡን ወደዛ ይለጥጣል፣ አንዱ ወደዚህ ይለጥጣል። የእግዚአብሔርን ሀሳብ በትክክል እንኳን ለመስራት የሚያዳግትበት ዘመን ነው አሁን ላይ ያለንበት ዘመን። እና ችግሩ አሁን ውጭ ላይ ያለ ብቻ አይደለም፣ ቤተ ክርስቲያን ውስጥም የተለያዩ አይነት እግዚአብሔርን የማያስደስቱ ሽኩቻዎች ያሉበት ዘመን ላይ ነው ያለነው። እና ይሄ በእርግጥ ወንድም ወንድሙ ላይ ይነሳል ከሚለውም የተነሳ ሊሆን ይችላል። ግን ነህምያ በዛ ሁሉ መሀል የእግዚአብሔርን ስራ ለመስራት ቆርጦ የወጣ፣ ወደ ቀኝም ወደ ግራም ሳይል ሀሳቡን በእግዚአብሔር ቅጥር መሰራት ላይ እና ከአምላኩ ጋር connect የሚያደርግ፣ በአምላኩ ፊት የትኛውንም ነገር ሊሰራ ሲወጣ እግዚአብሔር ታማኝ እንደሆነ የሚያውቅ፣ በውስጡ ውስጥ የመስራት መሻትንና መፈለግን ያስቀመጠ አምላክ ታማኝ እንደሆነ መንገዱንም እንደሚያቀናለት የሚተማመን አይነት ሰው ነበረ ነህምያ። ምክንያቱም ከመውጣቱ በፊት በአምላኩ ፊት ጸለየ ይላል። ከዛም ደግሞ ንጉሱ ተገዛለት፣ ምን ትለምነኛለህ አለው። የነህምያ ህይወት በጣም በብርቱ ታማኝነት የበዛበት ህይወት ነው። በምድራዊው በተሰጠው ኃላፊነት ውስጥም ሲታይ ታማኝነት የበዛበት ሰው ነው። ምክንያቱም እንዴት ብትሉ የእግዚአብሔር ቃል ሲናገር ታማኝ ሁን እግዚአብሔር፣ አንተ በሰውም በእግዚአብሔርም ፊት ታማኝ ሁን፣ እግዚአብሔርም ደግሞ ምን ይሰጥሃል ይላል? ሞገስን ይሰጥሃል ይላል። ዛሬ እኮ መደማመጥ የጠፋው፣ ሄዶ ድል ነስቶ መምጣት የጠፋው፣ ድል ማግኘት የጠፋው እኮ ከቤተ ክርስቲያን ዛሬ ምን ያህል ታማኞች ናችሁ? ምን ያህል የእግዚአብሔርን ሀሳብ ለመስራት እከሌ ይወደኛል፣ እከሌ አይወደኝም፣ እከሌ ይደግፈኝ ይሆን፣ እከሌ አይደግፈኝ ይሆን? ምን ያህልስ ታማኞች ናችሁ? ምክንያቱም ለታማኝ እግዚአብሔር ምን ይሰጠዋል? በሰውም ፊት በተሰጣችሁ ኃላፊነት ታማኝ፣ በእግዚአብሔርም ፊት ደግሞ ታማኝ ስትሆኑ እግዚአብሔር ምንን ይሰጣል? ሞገስን ይሰጣል። እና ከነህምያ ህይወት ላይ የምናየው ነገር አንድ ምንድን ነው? ንጉሱን ሲያስገዛለት፣ ንጉሱ ሲገዛለት እና ምን ልስጥህ ብሎ ጭራሽ ነህምያን ሲያገለግለው እናያለን። ይህ ከነህምያ ህይወት ጀርባ ምን ያህል የጽድቅ ህይወት፣ ምን ያህል የመታመን ህይወት፣ ምን ያህል እግዚአብሔርን የማክበር፣ በሰዎችም ዘንድ በእግዚአብሔርም ዘንድ ምን ያህል ታማኝነት እንዳለው ነው የሚያሳየው። ምክንያቱም እግዚአብሔር ሞገስ የሚሰጥህ፣ እግዚአብሔር ሞገስ የሚሰጥሽ እና ድልን ደግሞ የሚሰጥህ ምን ሲሆን ነው? ታማኝ፣ ለእግዚአብሔር ታማኝ በመሆን ውስጥ ድል ማግኘት አለ። ስለዚህ ቤተ ክርስቲያኖች ዛሬ በተሰጠሽ ነገር ላይ ሁሉ ታማኝ እንድትሆኑ አሳስባችኋለሁ። እረኞች በተሰጣችሁ፣ እግዚአብሔር እናንተን አምኖ በሰጣችሁ እንድታሳድጓቸው፣ እንደገና ደግሞ በተለያዩ ነገሮች ላይ መሰማራት እንዲችሉ እያስተማራችሁ፣ ፍሬያማ እንዲሆኑ እያስተማራችሁ እንድታሰማሯቸው፣ በሚሰጣችሁ ልጆች ላይ፣ በሚሰጣችሁ ምዕመን ላይ በታማኝነት አገልግሉ። የእግዚአብሔር ቤት ስራ ላይ በአድርባይነት አትስሩ። በተለያየ እከሌ ይደግፈኝ ይሆን፣ እከሌ አይደግፈኝ ይሆን በማለት እግዚአብሔር በውስጣችሁ የሚያስቀምጠውን ሀሳብ በመተውና በእግዚአብሔር ፊት የእሱን ስራ እንዳትሰሩ ድል የሌላችሁ ወደ መሆን እንዳትሄዱ ወሳኝና ቁልፍ ነገር ምንድን ነው?
ታማኝነት። ምክንያቱም ነህሚያ ታማኝ ነው። ከታማኝነቱም የተነሳ ደጋግሜ እንደነገርኳችሁ እግዚአብሔር ቀኙን የሰጠው፣ ሙሉ ክፍሉን ስታዩት ምን ያህል አስደናቂ ድሎችን ለነህሚያ እንደሰጠ ከእግዚአብሔር ቃል ክፍል ውስጥ በግልጽ የምናየው ነው። ስለዚህ ንጉሱም ደግሞ ሲታዘዝለት እናያለን። ምን ትለምነኛለህ አለኝ ይላል ነህሚያ ቁጥር 4 ላይ። እኔም ወደ ሰማይ አምላክ ጸለይኩኝ ይልና ንጉስንም ንጉሱ ደስ ቢያሰኝህ፣ ትህትናው ራሱ፣ ንጉሱ ደስ ቢያሰኝህ ባሪያህ በፊት ሞገስን ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልሁት ይላል። አያችሁ፣ እዚህ ጋር ያለው ስራ የንጉሱ ጠጅ አሳላፊነት፣ እዚህ ጋር በቤተ መቅደስ ውስጥ ያለ የተንቀባረረና ጥሩ የሆነ ህይወት፣ እሱ ነህሚያን ሄዶ የእግዚአብሔርን ስራ ከመስራት ቅንጣት ታክል እንኳን የሚያጓጓውና ቅንጣት ታክል እንኳን ቅድሚያ የማይሰጠው እንደሆነ እናያለን። በሰማ ጊዜ ልቡ አዘነ፣ ለንጉሱም ያለውን ነገር እየፈራ ነገረው። ከዛም ደግሞ ቀጣይ ቅጥሩን ለመስራት ወደ እግዚአብሔር ሀሳብ የእግዚአብሔርን ቤት ለማገልገል የእግዚአብሔርን ቤት ለመስራት ወስኖ ለንጉሱ ሲናገር ፍቀድልኝ ልሂድ፣ በዛ ልሂድና ልስራ ያንን የፈረሰ ቅጥርን ጎደለ ያልኩትን እንደገና ደግሞ በቃ ፈራረሰ የተፈታታችውን ያችን ከተማ ልሂድ ብሎ ለንጉሱ ጠየቀ ማለት ነው። ንግስቲቱም በአጠገቡ ተቀምጣ ነበረ ይላል። ተቀምጣ ሳለች ንጉሱ መንገድህ እስከ መቼ ድረስ ይሆናል? መቼስ ትመለሳለህ? አለኝ። ንጉሱም ይሰድደኝ ዘንድ ደስ አለው፣ እኔም ዘመኑን ቀጠርኩለት ይላል። አያችሁ፣ ንጉሱም ይሰደው ዘንድ ከነህሚያ ሀሳብ ጋር ይስማማ ዘንድ ምን አለው? ደስ አለው፣ ይሰድደኝ ዘንድ ደስ አለው ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ ታማኝ ሰው ሁልጊዜም ሞገስ አለው። ታማኝ ሰው ሁልጊዜም ድል አለው ከፊቱ። ስለዚህ ከነህሚያ ህይወት አንድ የምናየው ነገር የዚህ ሁሉ ድል የዚህ ሁሉ የእግዚአብሔር ቀኝ አብሮነት ስታዩ በጣም ታማኝ ሰው ነው ነህሚያ። ለእግዚአብሔር ቅናት ያለው እውነተኛ የእግዚአብሔር ባሪያ፣ በቃ ህይወቱን ሁሉ ለእግዚአብሔር ያስገዛ፣ በተሰማራበት ስፍራ በምድር ላይ ለሚሰራው ለስጋው ለሚሰራው ነገር ላይ ታማኝ፣ እግዚአብሔርን የማይበድል፣ በመንፈሳዊ ነገር ደግሞ የእግዚአብሔርን ስራ ለመስራት በፍጹም ታማኝና የቆረጠ ነው። ከዛም የተነሳ ደግሞ እግዚአብሔር ድልን ሁሉ የሰጠው ሞገስ የሆነው ምን ይደረግልህ ተብሎ የሚጠየቅ አይነት ሰው ነው። በንጉሱ ፊት ሞገስን ያገኘ አይነት ሰው ነው እና ቤተ ክርስቲያንን አንድ ሞገስ እንዲኖራትና ድል እንዲኖራት ድልን ማስመዝገብ እንድትችል ከሚያደርጋት ነገር ውስጥ አንድ ነገር ምንድን ነው? ታማኝነት። ምክንያቱም ቤተ ክርስቲያን ታማኝ ስትሆን ቤተ ክርስቲያን አንቺ፣ እኔ፣ አንተ እንደገና ደግሞ በተለያዩ በምንሰባሰብባቸው አጥቢያዎች ውስጥ የአጥቢያ መሪዎች፣ ምዕመናኖች፣ እረኞች፣ ሽማግሌዎች፣ ፓስተሮች፣ ወንድሞች፣ እህቶች፣ አባቶች፣ እናቶች ታማኝ ስንሆን ለእግዚአብሔር እግዚአብሔር ምን ይሰጠናል? ድልንና ሞገስን። እንደገና ደግሞ የእሱ ስራም እንዲሰራ እንደነ ሰንበላጥ እንደነ ጦቢያው ችግር ፈጣሪዎች አይደለም የምንሆነው። የምንሆነው ምንድን ነው? ምንሰራ ልክ እንደ ነህሚያ ቅጥር የፈረሰውን ቅጥር እግዚአብሔር ታምኖብን ለዛ የሚያሰማራንና የማናሳፍር መልካምና ትጉ ሰራተኛዎች ነው የምንሆነው። ምን ስንሆን? ታማኝ ስንሆን። ስለዚህ ከነህሚያ ህይወት ከድሉ ጀርባ ነህሚያ ታማኝነቱንና የእግዚአብሔር ክንድ አብሮት ያለ፣ የእግዚአብሔር ሞገስ አብሮት ያለ ድንቅ የእግዚአብሔር ታማኝ ባሪያ እንደሆነ ከህይወቱ ላይ እናያለን። ምን አለው? ምን ያህል ትቀመጣለህ ሲለው የሚቀመጥበትንም ቀን ምን ያህል እንደሆነ ለንጉሱ እየተናገረ ነበረ። እስከ መቼ ድረስ ይሆናል አለኝ። መቼስ ትመለሳለህ አለኝ። ንጉሱም ይሰድደኝ ዘንድ ደስ አለው። እኔም ዘመኑን ቀጠርኩለት። በዚህ ጊዜ ነው የምመጣው ብዬ የምመጣበትን ጊዜ ነገርኩት ይላል። ንጉሱንም ንጉሱ ደስ ቢያሰኝ እስከ ይሁዳ አገር እንዲያደርሱኝ በወንዝ ማዶ ላሉት፣ አያችሁ፣ እግዚአብሔር ነው በቃ በሱ ላይ ሆኖ ራሱ ለስራውም የሚጠቀመው የሚያስፈልገውን ነገር እንደ ባለስልጣን በላዩ ላይ ሆኖ ምክንያቱም እግዚአብሔር በነገስታት ላይ ምንድን ነው? ሉዓላዊ ነው፣ ማዘዝ ይችላል። በክፉ መናፍስት ላይ ምንድን ነው? ሉዓላዊ ነው፣ ማዘዝ ይችላል። እግዚአብሔር ሲያዝ ማይስማማ ወይም ደግሞ የማይፈቅድ የለም። ባይወዳችሁ ራሱ ይፈቅዳል። ለዛ እኮ ነው አንተ ካከበርከኝ፣ አንተ ምንድነው የመስፍን ጉቱ መዝሙር፣ አንተ ካከበርከኝ የሚከሰኝ ማን ነው? የሚከሰኝ ማን ነው የሚለው ዋና የፈለግኳት የሚከሰኝ ማን ነው የሚለው ላይ ነው። እና ምን ለማለት ነው? ስለወደዷችሁ ብቻ አይደለም አንዳንዴ፣ ወይም ደግሞ ስለደገፏችሁ ሂድ በርታ ስላሏችሁ ብቻ አይደለም። አንዳንዴ እግዚአብሔር ካጸደቀ ማንም ሊያስቆምህ አይችልም። አይናቸው እያየ እግዚአብሔርን መቃወም ወይም ደግሞ እግዚአብሔርን ማስቆም ስለማይችሉ አይናቸው እያየ አልፈህ ትሄዳለህ ማለት ነው፣ ወይም አልፈሽ ትሄጃለሽ ማለት ነው እንጂ ሁሉ ይወድሃል ወይም ሁሉም የሚከሳኝ ማን ነው ሲባል ከሳሽ ሁሉ ይጠፋል ከፊት ወይም ከዙሪያ ማለት አይደለም። ግን ምንም ሊያደርጉህ አይችሉም። በቃ እግዚአብሔር ካጸደቀ፣ እግዚአብሔር ካከበረ ማንም ሊያወርድ አይችልም የሚለውን መልእክት ነው እየተናገረ ያለው። ጌታ ይባርከውና የእግዚአብሔር ዘማሪ። እና በንጉሱ ፊትም ምን ይደረግልህ ተብሎ የሚያስፈልገውን ነገር ሁሉ ሲያሟሉለት እናያለን፣ ነገስታቱ ማለት ነው። እስከ ይሁዳ አገር እንዲያደርሱኝ በወንዝ ማዶ ላሉት ገዢዎች ደብዳቤ ይሰጠኝ፣ በቤቱም አጠገብ ላለው ለግንብ በሮች፣ ለከተማው ቅጥር፣ ለምገባበትም ቤት እንጨት እንዲሰጠኝ። አያችሁ፣ እንጨት እንዲሰጠኝ። ለንጉሱም ዱር ጠባቂ ለአላፊው ለአሳፍ ደብዳቤ ይሰጠኝ አልሁት። አየ፣ ለንጉሱ የሚያስፈልገኝ ይሄ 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 ነው። ምክንያቱም እግዚአብሔር እዛ ጋር ሊያሰራ የፈለገውን ነገር እግዚአብሔር ያውቃል። ስለዚህ እግዚአብሔር ደግሞ ቅድም እንዳልኳችሁ በሁሉ ነገር ላይ ሉዓላዊ ስለሆነ ከራሳቸው ለነህምያ የሚያስፈልገውን ነገር እየሰጡት አገለገሉት። አያችሁ። ስለዚህ ከነህምያ ሕይወት የድል ሰዎች ለመሆን ታማኝ መሆን አለባችሁ ስል በድጋሚ አሳስባችኋለሁ። ታማኝ በእግዚአብሔርም በሰውም ፊት እግዚአብሔር አሳልፎ ለሰጣችሁ ነገር ሁሉ ታማኝ፣ በእግዚአብሔር ማትደራደሩ ታማኞች፣ ይሄ የኔ ልጅ አለኝ ብሎ የሚልባችሁ፣ ምክንያቱም ብዙ እኮ እስራኤላውያኖች ባሉበት መሀል ነው። የእግዚአብሔር ልብ ግን ነህምያ ላይ ነው የታመነው። ምክንያቱም ነህምያን ያውቀዋል። ነህምያ ለእግዚአብሔር ያለውን ልብ፣ የነህምያን ምልልስ ምን ያህል ታማኝና ቅዱስ ሕይወት እንደሚኖር የነህምያን ሕይወት ስለሚያውቅና እግዚአብሔር የዓይኑ ማረፊያ ያድርጋችሁ። እግዚአብሔር ቤቱን የምትሰሩለት ያድርጋችሁ። ንጉሱንም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። በቃ በቂ አድርጎ፣ ጥሩ አድርጎ፣ ያ መልካሙ የኔ ጌታ አምላኬ እንደሚሰጠኝ አድርጎ የሚያስፈልገኝን ሁሉ ንጉሱ ሰጠኝ አለ። አያችሁ፣ የሰጠው ራሱ ይሄ የጎደለ ወይም ደግሞ የነህምያን ልብ የማያሳርፍ አይነት አይደለም የሰጠው። የሰጠው እንደ አምላኬ መጠን አለ። እንደ አምላኬ እጅ በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ አድርጎ ሰጠኝ አለ። በወንዙም ማዶ ወዳሉ አለቆች መጥቼ የንጉሱን ደብዳቤ ሰጠኋቸው። ንጉሱም ከእኔ ጋር የሰራዊቱን አለቆች ፈረሰኞችን ሰደደ። ሄሮናዊውም ሰንበላጥና ባሪያው አሞናዊ ጦቢያው ለእስራኤል ልጆች መልካምን ነገር የሚሹ ሰዎች የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ምን አሉ ይላል? ተበሳጩ ይላል። አያችሁ፣ ልክ እዚህ ጋር ምን ጀመረ? ትግል ጀመረ። የእግዚአብሔር ቤት ሲሰራ አልጋ በአልጋ አይሆንም። ጠላቶች ይነሳሉ። ይኸው እዚህ ጋር እኮ ለእስራኤል ቤት መልካም ሊሰራ ያሰበ ሰው እንደመጣ በሰሙ ጊዜ ጦቢያውና ሰንበላጥ ምን አሉ ይላል? እጅግ ተበሳጩ ይላል። በጣም የሚገርም እኮ ነው። እና የእግዚአብሔርን ቤት ስትሰሩ አንዳንዴ ጠላቶች በዙሪያችሁ ይነሳሉ። ጦቢያውና ሰንበላጥ ላይኖሩ ይችላል። ግን በዙሪያችሁ ደግሞ የሚነሱ የተለያዩ ጠላቶች ይኖራሉ። ያን ጊዜ እናንተ በጣም ልበ ሙሉዎች መሆን አለባችሁ። በተለይ በዚህ ዘመን ላይ በጣም ልበ ሙሉዎች፣ ጠላት ተነሳባችሁ ማለት፣ የሚቆጣባችሁ የሚበሳጭባችሁ ተነሳ ማለት እናንተ ልክ አይደላችሁም ወይም ስህተት እየሰራችሁ ነው ማለት አይደለም። አንዳንዴ በእናንተ ውስጥ ያለውን ክብር ያይና በእናንተ ውስጥ ያለውን ቅባት ያይና በእናንተ ውስጥ ያለውን የእግዚአብሔር ተልኮ ያይና ጠላት የሚያስነሳቸው ሰዎች አሉ። የጠላት ብዛት የሰውን መልካምነት የሚያጎድል አይደለም። ዳዊትን ስታዩት ዳዊት በእግዚአብሔር እንደ ልቤ የተባለ ሰው ነው። እንደ ልቡም ነው። በዘመኑ ሁሉ የእግዚአብሔርን ሀሳብ አገልግሎ ያለፈ ሰው ነው ዳዊት። ነገር ግን ብዙ ጠላቶች ነበሩት። ሕይወቱ የሰልፍ ነበረ። እንደገና ደግሞ ሌሎችንም ብዙ የመጽሐፍ ቅዱስ ክፍሎችን ስታዩ ብዙዎቹ በጻድቃኖቹ ዙሪያ እንደ ጠላት ይነሳሉ። ምክንያቱም ይሄ ምድር corrupted ስለሆነ። ስለዚህ በዚህ ልባችሁ ምንም ሊደነግጥና ምንም ልባችሁ ሊያዝን አይገባም። ወደፊት የጠራችሁ አምላክ እሱ የታመነ ነው። ድልን ይሰጣችኋል። ድልንና ሞገስን ለማግኘት ከእናንተ የሚጠበቀው ምንድን ነው? በመልካም ለሚቀበሏችሁ ሰዎች ሞገስን አግኝተው ለስራችሁ መልካም ግብአት እንዲሆኗችሁ፣ እንደገና ደግሞ በሚቃወሟችሁና ልክ እንደነ ሰንበላጥና እንደነ ጦቢያው በሚቆጡባችሁ ፊት ደግሞ እግዚአብሔር ድልን እንዲሰጣችሁ፣ በፍጹም እንዳታፍሩ፣ በፍጹም ለጠላት ማላገጫነት እንዳትወድቁ ሊያደርጋችሁ ከሚችል ነገር ውስጥ አንዱ ምንድን ነው? በእግዚአብሔር ፊት ታማኝ መሆን። በተሰጣችሁ ነገር ሁሉ በእግዚአብሔር ፊት ታማኝ መሆን በሰው ፊት ሞገስን ይሰጣችኋል። በሰው ፊት ድልን ይሰጣችኋል። እንደ ነህምያ እና እጅግ ተበሳጩ ይላል እነ ጦቢያው። አያችሁ፣ ሰው ስለተቆጣባችሁ የእናንተን መጥፎ መሆን ወይም ደግሞ የእናንተን አለመብቃት አይደለም የሚያሳብቀው። እዚህ ምድር ላይ ስትኖሩ በተለይ እንዲህ አይነት ስራዎችን የእግዚአብሔር ሀሳቦችን ስትሰሩ የሚቆጡ ብዙዎች ናቸው። እጅግ በጣም ብዙ ቀኝ እጃቸውን የሚሰጧችሁ እጅግ በጣም መልካሞች፣ በጣም በሚያስደንቅ ሁኔታ እግዚአብሔር በሕይወታችሁ ውስጥ የሚሰጣችሁ መልካም ድንቅና ቅን ሰዎች የመኖራቸውን ያህልም ደግሞ እጅግ የሚቆጡባችሁ ደግሞ ይነሳሉ። ስለዚህ ይሄ አንዱ የህይወት ገጽታ ነው። በዚህ ምድር ላይ ስንኖር አንዱ የህይወት ገጽታ ስለሆነ ልባችሁን በርታ ጠንከር አድርጋችሁ የእግዚአብሔርን ስራ በድል መስራት ነው የሚጠበቅባችሁ። ድልና ሞገስ እንዲሰጣችሁ ደግሞ ማምለጥ እንዲሆንላችሁ ደግሞ ሁልጊዜ በእግዚአብሔር ፊት ታማኝ መሆንን ያሳያል። ከነህምያ ክፍል በዋናነት እንድትረዱት የምፈልገው ነገር ምንድን ነው? በተደላደለ ስፍራ ላይ እያለ የእግዚአብሔር ቤት መፍረስ ግን ለሱ ቀላል ያልሆነና ቸል ሊለው የማይችል ታማኝ ባሪያ የሆነ፣ በየትኛውም መንገዱ ላይ ደግሞ እግዚአብሔርን የሚጠይቅ፣ ለንጉሱም ደግሞ ንጉሱ በሰጠው ስፍራ ላይ ደግሞ እናንተ ምን አይነት ስራ ነው እግዚአብሔር የሰጣችሁ ከመንፈሳዊ ሕይወት ሌላ፣ በዛ ነገር ላይም ታማኝ መሆን እንዳለባችሁና ነህምያ ታማኝ ነው። በተደላደለ ስፍራ ላይ፣ ፍሪዳ በሚቆረጥበት ስፍራ ላይ፣ ይሄ ቀረው በማይባል እዛው ዙፋን ስር የተቀመጠ፣ ምክንያቱም ዙፋን ስር ተቀምጦ ጉስቁልቁል ያለ ህይወት አይኖርም። በጣም የተንደላቀቀ ህይወት እየኖረ ነገር ግን የእግዚአብሔርን ጉዳይ የማይረሳ፣ ከምንም ከተድላና ከምንም ነገር በላይ እግዚአብሔር ፊት በእግዚአብሔር ቤት የፈረሰ ቅጥርን የሚሰራና ለእግዚአብሔር ጉዳይ አድርባይ ያልሆነ። ዛሬ እኮ ፓስተሩ ይጠላኝ ይሆን እንዴ? ፓስተሩ አይደግፈኝ ይሆን እንዴ? ከሌ እንዲህ ይለኝ ይሆን እንዴ? ከሊት እንዲህ ትለኝ ይሆን እንዴ? ተብሎ እኮ ስንት ነገር ነው የእግዚአብሔር ስራ የእግዚአብሔር ሀሳብ ሳይፈጸም ቤተ ክርስቲያን የሰው ቤት ሆና ያለችበት ስፍራ እኮ መዓት አለና ቤተ ክርስቲያን ከዚህም ልትወጣ ይገባታል። ከዚህም ወጥታ ትክክለኛ የእግዚአብሔርን ሀሳብ ነህሚያ በህይወቱ ሁሉ ተወራርዶ እኮ ነው። ምክንያቱም እንዴት በፊቴ ፊትህን ሐዘንተኛ አደረክ ብሎ እኮ ያለምንም እንትን እርምጃ ሊወስድበት ይችላል ንጉሱ። ግን በጠየቀውም ሰዓት እጅጉን ፈራሁኝ ይላል። ምን ሊመጣብኝ ይሆን ብሎ። ግን እንደዛምም ቢሆን ተናገረ። ወደዛ አድርባይነት አላሳይም ለእግዚአብሔር ጉዳይ። እግዚአብሔርም ደግሞ ረዳው፣ ቀኙን ሰጠው። ስለዚህ በህይወታችን ለቤተ ክርስቲያን በታማኝነት በፈረሰው ቅጥር ላይ እንቆም ዘንድ ያስፈልጋል። አንዳንዶቻችን በመናገር ሊሆን ይችላል። በጽድቅ በቅድስና እግዚአብሔርን በመፍራት የራስን ሀሳብ ሳይሆን የእግዚአብሔርን ሀሳብ በመናገር በማቅናት ሊሆን ይችላል እንድንቆም የሚፈልገው። አንዳንዶቻችን በጓዳችን በመጸለይ ሊሆን ይችላል። አንዳንዶቻችን ደግሞ በማስተማር ሊሆን ይችላል።
አንዳንዶቻችን ደግሞ ለእረኝነት እረኛ እንድንሆናቸው፣ እንደ እረኛ ልናሰማራቸው፣ በመንፈሳዊ ሕይወት ልናሳድጋቸው ለተሰጡን ሰዎች ፈጽሞ ታማኝ በመሆን ሊሆን ይችላል አንዳንዶቻችንን እግዚአብሔር የሚፈልገው። እና ምክንያቱም እግዚአብሔር አይመስላችሁም ዛሬ ስልጣን እጃችሁ ላይ ስላለ፣ ግን እግዚአብሔር ይጠይቃል። በጎቼን በትናችኋልና ይላል። በጎቼን ከቤቴ አስወጥታችኋልና ይላል። ዛሬ እግዚአብሔር በእጃችሁ ላይ እንድታስተምሯቸው የሰጧችሁን ሰዎች እንድታሰማሩ፣ እንድታሳድጓቸው፣ በቤተ ክርስቲያንም እንድታሰማሯቸው፣ በተለያየ ሁኔታም ከእናንተ እየቀረ ቤተ ክርስቲያን ለመፈራረስ ምክንያት የምትሆኑ ሰዎች፣ ምክንያት የምትሆኑ ፓስተሮች፣ ሽማግሌዎች፣ የእግዚአብሔር ስራ ለመስራት እግዚአብሔር ያቆማችሁ ሰዎች ሁሉ በጥንቃቄና በማስተዋል የእግዚአብሔርን ስራ አድርባይነት ሳይኖር የእግዚአብሔርን ሀሳብ ብቻ በማገልገል በዚህ ዘመን ቤተ ክርስቲያን ሞገሷና ክብሯ እንዲመለስ እንድትሰሩ ስል በጌታ ፍቅር አሳስባለሁ። ክብር ሁሉ ለእግዚአብሔር ይሁን። Share፣ like፣ subscribe፣ comment እንድታደርጉ ስል በጌታ ፍቅር አሳስባችኋለሁ። ቻው ቻው።